ነው። You see, 7 ዓመትና 8 ዓመት ተቀምጣችሁ የሰው ልጅ ሁሉም perfect life ላይኖረው ይችላል። ቤተሰቡን የሚረዳ ሊኖር ይችላል። እናቱን የሚረዳ፣ እህቶቹን የሚረዳ፣ ወንድሞቹን የሚያስተምር፣ የማይሞላለት፣ አረብ ሀገር እየሰራሽ የማይሞላልሽ፣ በቃ ነገ ዛሬ ለራሴ ስትይ እዛ ጋር የቤተሰቦችን ቀዳዳ እየሞላሽ እድሜሽን እንደ ቀልድ የምታላችሁ ማንነታችሁን ትዘነጉታላችሁ። ስለዚህም ለዚህ ነው እኔ የምጠላቸው። እኔ ለዚህ ነው በጎች ምናምን እምላችሁ። እንደነዚህ አይነት ሰዎችን ነው accept አድርጋችሁ ለእነሱ ጠበቃ ደጋፊ ሁናችሁ አፋችሁን የምትከፍቱት። የራሳችሁን ጊዜ ማየት ያቅታችኋል። የራሳችሁን time ማስተዋል ያቅታችኋል። ምክንያቱም በዚህ ነገር ላይ ተወጥራችሁ ነው ያላችሁት። በእነዚህ ሰዎች ተወጥራችሁ ጭንቅላታችሁ የነገን future አይደለም የሚያስበው። ጎረምሳው ነው አማሬ future አያስብም። ነገ ህይወትን አያስብም። ኑሮን አያስብም። Life ን አያስብም። በቃ በእነዚህ ሰዎች መሀል ጭንቅላታችሁ busy ነው፣ busy። ከዛም ትመጡና ቢያንስ እሺ ቆይ እኔን 3 ወር ስትሰድቡኝ ነበረ። አሁን ደግሞ ኪያ ላይ 3 ወር ትሄዳላችሁ። 3 6 ወር ምን ስትሰሩ ነው ያለፋችሁት? ምን አሰባችሁ በህይወታችሁ? ለራሳችሁ ምን ተመለከታችሁ? ምን ተመኛችሁ? ምን wish አደረጋችሁ? ከዛም የአረብ ሀገር ሴቶች በጎች ናችሁ ስትባሉ እኛ የአረብ ሀገር ሴት ሰደበችን። ሁሉንም አልሳደብም እኔ ሁሉንም በግ አልልም። ጀግና ሴት አለች። የራሷን ነገር የምታዳምጥ፣ የምትመለከት፣ የምታይ፣ የምታስተውል፣ አንድ ወር በሄደ ቁጥር ነገ ህይወቷ የሚያስጨንቃት፣ ምን መስራት እንዳለባት፣ ምን ማድረግ እንዳለባት ከራሷ ጋር የምትታገል ሴት አለች። ሁሉንም በግ አልልም፣ ሁሉንም አልወቅስም፣ ሁሉንም አልተችም። የምትወቀሱት ግን እዩዋቸው guys። አሁን ጎረምሳው ከኪያ ጋር ተሳደበ እንዳለ ቪዲዮ እየሰሩ የሚሳደቡት በጎቹ ናቸው። Comment ላይ ገብታችሁ profile ኣቸውን በጎች ናቸው። የአረብ ሀገር ሴቶች ናቸው በብዛት። ታዲያ እነዚህ ቢወቀሱ ያናድዳችኋል? እነዚህም ብታጥላሏቸው፣ ብትንቋቸው፣ ገርዳሚዎች፣ ደደቦች፣ መሀይቦች፣ ምንም አያውቁም ብትባሉ ትናደዳላችሁ? እውነታው ይሄ እኮ ነው። ጭንቅላት ላላት፣ እውቀት ላላት፣ ብልጥ ለሆነች ሴት 5 ዓመት በቂዋ ነው። የምትረዳው፣ support የምታደርገው ከሷ ቤተሰቦቿ የማያልቧት ከሆኑ፣ የሚያስተውሉ ቤተሰብ ያላት ልጅ ከሆነች፣ የፈለገችውን የገጠር ልጅ፣ የክፍለ ሀገር ልጅ ብትሆን 4 ዓመት 5 ዓመት በቂዋ ነው። ግን እናንተ ስለ ራሳችሁ ማሰብ ታቁሙና ስለ ሰዎች ነው ማሰብ። አብዝቶ አዛኝ ትሆናላችሁ። አብዝቶ ተቆርቋሪ ትሆናላችሁ። አብዝቶ ጠበቃ ትሆናላችሁ። ስለ ራሳችሁ life ግን ምንም ነው የማይመስላችሁ። ምንም ማለት ነው። ምንም ምንም በቃ እውነት ለመናገር ከእናንተ የበለጠ አዛኝ የለም። ስታዝኑ በጣም ነው የምታዝኑት። የአረብ ሀገር ሴቶች በጣም ነው የምታዝኑት። ቶሎን ሆድ የሚብሳችሁ life ኣችሁም ነው እኮ ኑሯችሁም ነው ሆድ የሚያስብሳችሁ ታውቃላችሁ። በጣም ነው፣ በጣም ነው፣ በቃ በጣም ነው። አዛኝ ከተባለ እንደ አረብ ሀገር ሴት አዛኝ የለችም። እግዚአብሔር ምስክሬ ነው። አየሩም ኑሮ ምናምኑም ምናምኑም ተጨማምሮበት አስባችሁታል። ምን በዛው ልክ ደግሞ ክፋትም ከተባለ ከእናንተ የበለጠ ክፉ የለም። ተሳዳቢ ካላችሁ ከእናንተ የበለጠ ተሳዳቢ የለም። እንደዛ ስል ሁሉንም አይደለም። እኔ ጊዜያችሁን ላረባ ሊውላችሁ እኔ የማወራው ለእናንተ የማይጠቅማችሁ ከሆነ አትምጡ። የምሬን ነው። እግዚአብሔር ምስክሬ ነው የምላችሁ። እኔ የምናገረው ነገር በእናንተ ጭንቅላት ውስጥ፣ በእናንተ ሕይወት ውስጥ የማይሰራ ከሆነ ምን ያደርግላችኋል? ማለት ምን ይሰራላችኋል? ምን ይጠቅማችኋል? የሚጠቅማችሁ ቦታ ላይ ተገኙ። የምትጠቀሙበት ቦታ ላይ ተገኙ። የምትጠቀሙት ቦታ ላይ ቁጭ በሉ። እናንተ አሁን የሚጠቅማችሁ፣ ህይወታችሁን የሚያስተምራችሁ፣ life ኣችሁን ሊቀይር የሚችለውን፣ አይምሯችሁን የሚያንጽ ሰው ጋር ነው ጊዜያችሁን ማቃጠል ያለባችሁ። ዜድ ተሰደበች ብለህ 24 ሰዓት ሚዲያን ከፍተህ ስትሳደብ ትውላለህ። ከማይመጥን ሰው ጋር በህይወትም በ life style ም በትምህርትም በእውቀትም በኑሮም በመልክም ነገር ከማይመጥናችሁ ሰው ጋር 24 ሰዓት ቁጭ ብላችሁ ለአንድ ጎረምሳ።